ይህ ነው ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። የዘላለም መኖር ዋስትናው የመብላትና ያለመብላቱ ጉዳይ ነው አላቸው። የሚበላ ከሆነ ለዘላለም ይኖራል አለ። እኔ ነኝ አለ፣ ብሉኝ አለ። ኢየሱስ ጌታ። ሰው ከዚህ እንጀራ ቢበላ ለምን ይኖራል? ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ምኔ ነው? ስጋዬ ነው። ብሉኝ አለ። እግዚአብሔር አምላክ በኪዳን ቃሉ ከመካከላችሁ አንድ ታላቅ ነቢይ ያስነሳለሁ ብሎ ስለ ክርስቶስ ኢየሱስ አስቀድሞ እንዳወራ I think ሆሴዕ ምዕራፍ 12 ቁጥር 11 ላይ ያለ የሚናገረው እግዚአብሔር በነቢያቶቹ በኩል በምን ራእይን አብዝቼ እሰጥ ነበር፣ በምሳሌ እናገር ነበረ። ራእይን እሰጣለሁ አለ፣ እኔ ለእነሱም እሰጠዋለሁ፣ በምሳሌ እናገራቸው ነበር አለ። ለማን? ለነቢያቶቹ። ይህም ታላቅ መሲህ ነቢይ እያወራ ያለው ስለ ምሳሌ ነው እየነገራቸው ያለው። ይህን ምሳሌ ስላልገባቸው እንግዲህ አይሁድ ይላል ቁጥር 52 ላይ ይህ ሰው ስጋውን ልንበላው ይሰጠን ዘንድ እንዴት ይቻላል? ምን አይነት ጨካኝ ነው! ስጋውን እንዴት ቆርጦ ይሰጠናል? አዳዲስ ክርስቲያኖች ምናልባት ካላችሁ ምንድነው እያወራ ያላችሁ ያለው የምትሉ ከሆነ መልሱ እዚህ ጋር ነው ያለው። ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ማጉረምረም ጀመሩ፣ ተከራከሩ። ኢየሱስ ጌታ። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ ኢየሱስ ያድናል። አሜን አሜን። ቆይ ግራ ለተጋባ ሰው የምትሰጠው መልስ ምን አይነት ነው? የኢየሱስ መልስ ስሙት። ግራ ሲጋቡ አየና እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ፣ ደገመላቸው። ኢየሱስ ጌታ። አሜን አሜን። ምን ካላላችሁ አይታ compromise አድርጎ የሚቀይረው ቋንቋ የለም። አንድና አንድ ይሄ ነው። ምን የዘላለምን ሕይወት ማግኘት ከፈለክ ልትበላ ይገባል። እማወራው ስለምንድን ነው እንዳይሉ ስለ እኔ ነው አለ። እያወራ ያለው እኔ ነኝ። አሜን። ምድረ በዳው ላይ እኔ ራሱ መና አወረድኩኝ አለ። That's why እኮ ያልኩ miracle ታምራት ፈቀቅ ያደርጋል እንጂ አያደርስም፣ የዘላለሙን አይሰጥህም። ስለዚህ ምን እያላቸው ነው? አባቶቻችሁ መና በሉ ቤት በምድረ በዳ ነበርኩን ያለ እኔ ነኝ የሰጠኋችሁ አለ። አሁን ግን እያልኳችሁ ነው፣ የዘላለም ዕድል ተስፋ ከኔ ጋር እንዲኖራችሁ መና አትጠብቁ፣ እኔ ራሴን ጠብቁ፣ እኔን ብሉኝ አለ። ስጋዬን ያልበላ ግራ አትጋቡ፣ አትከራከሩ። እያወራ ያለው ስለ እኔ ነው። ደሜን ያልጠጣ በራሱ ሕይወት የለውም። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሌላ ባሃካታ ላባ። አሜን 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 አሜን። እምሰጣችሁ ኪዳን ነው አለ። ምን አይነት ኪዳን? የመጨረሻ የሚባል ቀን አለ። የምትወስዱት ኢየሱስ ጌታ። ስጋዬን የሚበላ ደሜን የሚጠጣ ዝም ብሎ አይሞትም እና ስጋና ደሜን ይዞ ይሞታል። አይተሃል? ሞት እንዳይሆንብህ ሞት እንቅልፍ እንዲሆንልህ፣ ሞትን እንቅልፍ የሚያደርገው የክርስቶስ ስጋና ደም ነው። እየገባችሁ ነው የማወራው። ስለዚህ ሞት ሞት እንዳይሆንባችሁ፣ ሞት እንቅልፍ እንዲሆንላችሁ ስጋና ደሜን ይዛችሁ ሙቱ። ያ ስጋና ደም ምንድን ነው? Alarm አለው። ምን ይሆናል? በመጨረሻው ቀን ራሱ ይዟችሁ ይነሳል። ያነቃንቋል። በዛው አሸንፋችሁ አትቀሩ። በጌታ በኢየሱስም ይህ እውነት ከዚህ በኋላ በሕይወታችሁ ላይ በኃይል ይሰራል።
አዎን ጌታዬ፣ እኔ